እሺ፣ እስኪ እዚሁ ስልካችን ላይ ባለው ካሜራ ፎቶ ስናነሳ ፎቶው ላይ ስማችንን ወይም ደግሞ የንግድ ድርጅት ካለን የንግድ ድርጅታችንን ስም፣ ይሄ watermark የሚባለውን ማለት ነው፣ እንዴት ማስገባት እንችላለን የሚለውን ነው ዛሬ የምናየው። እንግዲህ ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber በመሆናችሁ ምን ትጠቀማላችሁ? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችንና መረጃዎችን ስንለቅ ይሄ የቴክኖሎጂ አልጎሪዝም ቤተሰብ ናቸው ብሎ ስለሚያስብ የምንለቃቸው መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ መረጃዎችን ታገኛላችሁ። ቤቱን follow እና subscribe አድርጋችሁ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እንግዲህ ይሄን ነገር የማሳየው ከሳምሰንግ ስልክ ላይ ነው። ሳምሰንግ ያልሆኑ ስልኮች ላይ ይሄ ነገር መኖሩን እርግጠኛ አይደለሁም። ስለዚህ ውድ ተመልካቾች ይህንን ነገር ግንዛቤ ውስጥ እንድከቱ እፈልጋለሁ። እሺ፣ ምንድን ነው የምናደርገው? እዚህ የካሜራ application ላይ እንገባለን። ከዛ በኋላ እቺ እዚህ ጋር ያለች ነገር አለች፣ እሷን እንጫናለን። ከዛ እቺ የ setting ምልክቷን፣ ከዛ በኋላ እቺ watermark የምትለዋን on እናደርጋታለን። ከዛ ተጭነን ወደ ውስጥ እንጫናታለን። On ካረግን በኋላ እንጫናለን። ይሄው ስንጫን እዚህ ጋር ገባን ማለት ነው። እዚህ ጋር ስንገባ model name ይላል እዚህ ጋር አያችሁት። እሱ እቺ edit የምትለዋን እነካለን። እሷን ስንነካ ስም እንድናስገባ ይጠይቀናል። ማለት ይሄ ዝም ብሎ የስልኩ ስም ነው አብሮ by default የመጣው። አሁን ግን እኔ የኔን የቻናሌን ስም አስገባለሁ። My Digital፣ My Digital ብዬ፣ ዲጂታል ብዬ ጽፋለሁ። ከዛ save እለዋለሁ ማለት ነው። አሁን save አልኩት። ይሄው My Digital የሚለው ፎቶ ላይ፣ ይሄ ፎቶ እንግዲህ ፎቶ የተነሳ ፎቶ ነው ብለን assume ካረግን ነው። ከዛ ቀኑ ደግሞ መቼ ነው ይሄ ፎቶ የተነሳው? ቀኑ ራሱ አውቶማቲክ እንዲያስገባልን tick አረኩት። ቀኑን፣ ሰዓቱ ስንት ሰዓት ነው ይሄ ፎቶ ሲነሳ tick አረኩት። Font ኡን ደግሞ የዚህ የጽሁፉ font ምን አይነት font ይሁን የሚለውን መምረጥ ከፈለግን ይኸው Roboto፣ Noto፣ Serif ምናምን የሚሉ እነዚህ ሁለቱ አይነት እንትኖች አሉ። ደስ ያለንን መምረጥ እንችላለን። የጽሁፉን style ማለት ነው። ማለት ያው ታውቁታላችሁ። ዞሮ ዞሮ font ኡን እንመርጥለታለን ከፈለግን ነው። ካልፈለግን ራሱ by default የራሱን እንዲሁ እንተወዋለን። እሺ፣ ሌላው ደግሞ እቺ ቦታዋ የቱ ጋር ትሁን፣ እዚህ ጋር ትሁን፣ እዚህ ጋር ትሁን፣ ከላይ ትሁን፣ ከታች ትሁን የሚለውን እናያለን። አሁን ለምሳሌ ይሄኛውን ስጫን መሀል ላይ ይመጣል። አያችሁ፣ መሀል ላይ መጣ። ከዛ ይሄኛውን ስጫን ደግሞ ወደ ዳር ይሄዳል። ይኸውላችሁ። ስለዚህ alignment ማለት ነው። ይሄ alignment ኡን በዚህ መልኩ ማስተካከል እንችላለን። እንግዲህ እንውጣና አንድ ፎቶ አንስተን ደግሞ እንይ እስቲ ይሄን ነገር በትክክል ፎቶ አንስተን። አሁን ፎቶ ለምሳሌ ዝም ብዬ ይሄን ነገር random እናንሳና ለምሳሌ ይሄን ነገር እንደዚህ ያነሳው። አሁን እኔ ውስጥ ምን እንዳለ አያችሁ። ከዚህ ከታች እዚህ ጋር ያለው My Digital የሚለው የኔ የቻናሉ ስም መጥቷል ማለት ነው። እና ቀኑ July 13 2015 ነው። ከምሽቱ 2 ሰዓት ከ48 ላይ ነው የተነሳው። ስለዚህ በቃ ሁልጊዜ ይሄ ፎቶ በሄደበት ሁሉ ይሄ ነገር አብሮት አለ ማለት ነው። እና በጣም ጠቃሚ መረጃ ይመስለኛል። ውድ ቤተሰቦች ተጠቀሙበት። እንግዲህ ይሄ ቤት ሌላም አገልግሎት ይሰጣችኋል። ይሄ የቲክቶክ account ማሳደግ የምትፈልጉ ሰዎች ካላችሁ እኛ live ላይ ከቀኑ 5 ሰዓት እስከ 9 ሰዓት ድረስ live ላይ እንሆናለን ሁልጊዜ። በዛን ጊዜ ብትመጡ ቲክቶክ account ኣችሁን በቀን 30 ሰው፣ 50 ሰው፣ እስከ 100 ሰው ድረስ ታገኛላችሁ። በነፃ ነው፣ ገንዘብ አንጠይቅም። ዝም ብላችሁ ነው የምትመጡት። እዚህ screen ኣችሁን መሀል ላይ ጫን ብላችሁ send send የሚል ይመጣል። እሱን ነገር send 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 አድርጋችሁ comment ላይ የሆነ ነገር ጽፋችሁበት ታች ደግሞ ቀስት አለች አይደል? ጠማማ ቀስት እንዲህ ጠመም ብላ ያለች በዚህ በስተቀኝ በኩል ከታች ቀስቷን ትነኩና repost የሚል ይመጣል። ቀስቷን ነክታችሁ repost፣ ቀስቷን ነክታችሁ repost 15 ጊዜ ይህን ቪዲዮ። ለምንድን ነው የሚጠቅመን? እዛ live ላይ ብዙ ሰዎች እንዲመጡልን ነው፣ እኛን follow የሚያደርጉ ማለት ነው። ቀስቷን ነክታችሁ repost፣ ቀስቷን ነክታችሁ repost 15 ጊዜ አድርጋችሁ ብትመጡ እዛ account ኣችሁን በየቀኑ ዛሬም ነገም ከነገ ወዲያ ሁልጊዜ ታሳድጋላችሁ። ይሄም ተጨማሪ ይሄ ቻናል የሚሰጣችሁ አገልግሎት ነው ማለት ነው። ሌላው ደግሞ እንደዚህ ያሉ ጠቃሚ የሆኑ የቴክኖሎጂ እንትን አጠቃቀም ወይ ደግሞ የሆነ እውቀት የምትፈልጉ ከሆነ ትንሽ ክፍያ ትከፍሉና ላግዛችሁ እችላለሁ ማለት ነው። እኔ በግሌ ጻፉልኝ። እዚህ ዋና profile ኡ ጋር ግቡና ዋና direct message አለ፣ እዛ ላይ profile ፎቶ ጋር ጎን ላይ message የሚል አለ። እዛ ጋር ሄዳችሁ message ብጽፉልኝ አገኘዋለሁ። ከዛ communicate አድርገን ይሄ ቴክኖሎጂ ዙሪያ የቸገራችሁ ነገር ካለ የተወሰነ ተመጣጣኝ ክፍያ ትከፍሉና ልንፈታው እንችላለን። ያንንም ሌላኛው አገልግሎት ነው ማለት ነው። ውድ ቤተሰቦች፣ እንግዲህ የዛሬው ይሄን ይመስላል። ቤቱን follow እና subscribe ማድረግ እንዳትረሱ። ሰላም ሁኑ።